ሰላም ለእናንተ ይሁን። እንዴት ናችሁ? Cheers coffee. እንደምን አላችሁ? አደራችሁ? ዋላችሁ? ከረማችሁ? ሁሉ መልካም? Hi፣ እንዴት ናችሁልኝ? ሁሉ መልካም ነው ወዬ? Thank you, love you too. በጣም ላጭር አጭር መልእክት ልናገር ነው የመጣሁት እና ቶሎ ነው። በጣም አጭር ናት። በጣም like የ 10 minutes message ነው ልል የመጣሁት። እንዴት ናችሁ? ሁሉ መልካም ነው? ሰላም ናችሁ? Thank you, thank you. Okay፣ እንደዚህ ነው። መቼም እንዳትናደዱብኝ፣ አትናደዱብኝ፣ አደራ አደራ፣ በጌታ ፍቅር ይዣችኋለሁ። አትናደዱብኝ። እንግዲህ መልካም ነገሬን ይዤ ስመጣ ሰው ሁል ጊዜ ስቆ አይደለም እንትን የሚለው፣ አልቃሻም ነኝ፣ አለቅሳለሁ። በተለይ በጣም የምወደው ሰው እና በጣም የማከብረው ሰው የሆነ ነገር ካለኝ ትንሽ ቶሎ sensitive ነኝ በዛና ትንሽ እጎዳለሁኝ እና ግን ካለቀስኩ በኋላ ደግሞ ቶሎ ረሳለሁ፣ ተዋለሁ። ረሳለሁ means ነገርን ቶሎ ተዋለሁኝ። እግዚአብሔር ይባረክ። I'm blessed በዚህ ተባርክ ያለሁ በዚህ እና እግዚአብሔር ይባረክ። Last ዛሬ ምንድን ነው? ዛሬ ማክሰኞ ነው አይደል? ቅዳሜ ለታ ባስተላለፍኩት አንድ ቪዲዮ ጌታ ሆይ እንዳላለቅስ እርዳኝ። የማልቀስ feeling የለኝም አሁን ግን አደራ ሳወራው emotional እንዳልሆን ከሆንኩ ደግሞ እንትን እንዳትሉ እናንተ መቼም አንዳንዶቻችሁ አታዝኑ እና ምንድን ነው ቅዳሜ ዕለት እኔ ውሸታም ሴት አይደለሁም። በእውነት በጣም በህይወቴ ከምጠላው ቋንቋ ሰው የፈለገውን ያህል ስድብ ሲሳደብ ሁሉ ቢያድር ውሸታም የምትለው ቋንቋ ግን ሰውን፣ ይቅርታ ስልክ ገብቶብኝ ነው። ሰውንም ማለት አልወድም። ውሸታም የሚለው ውሸታም የምትለው አንዷ word ለእኔ በጣም የገዘፈ ነው። ውሸታም የሚለው ቋንቋ እና ውሸታም አይደለሁም፣ ውሸታም አይደለሁም፣ በእውነት አይደለሁም። I hate this word፣ በጣም ነው የምጠላው ቃሉን እና በጣም የምወደው እኔን በጣም push አድርጎ ገፋፍቶ ዩቲዩብ የሚባል ነገር ሳላውቅ ዩቲዩብን እንዳውቅ ያደረገኝ፣ ቪዲዮቼን post ያደረገ ዩቲዩብ፣ እኔ ዩቲዩብ ቻናል ረጅም ዓመት ያለኝ ሴት ነኝ፣ ግን ተጠቅሜበት አላውቅም እና ዩቲዩብ ላይ ገብተሽ እንድትሰሪ ብሎ ዩቲዩብ ላይ እንድገባ ያደረገኝ ተስፍሽ ነው። እና ተስፍሽ በጣም ወዳጄ ነው። በጣም የምወደው እና ከመውደድ ባለፈ የምፈራው ሰው ነው። በእውነት አምላኬ በሚያውቀው ማለት ነው። እና ምንድን ነው፣ ጌታ ሆይ እርዳኝ። ማልቀስ አልፈልግም። ይህንን የማስተላልፈው እኔ አውቃለሁ፣ ያወቅኩት የገባኝን አለኝ ወይንም እውነት ነው። ከመድኃኒትን ወይንም እንደዚህ አይነት መድኃኒትን ለሰው መንገር even painkiller ም ቢሆን እርግጠኛ ባልሆናችሁበት በማታውቁት ነገር ለሰው መንገር ስህተት ነው። ተሳስቻለሁ። እሱን ይቅርታ ልጠይቅ ነው የመጣሁት። አንዱ ተስፍሽ በጣም ነው የምወደው እና ለዚህ ዩቲዩብ የሚባለውን ነገር እንዳውቅ ያደረገኝ ተስፍሽ ነው። እና post every detail በቃ ዩቲዩብ የሚባለው ነገር ብቻ እየሰራልኝ ተስፍሽ ነው። ምስጋናዬን ሳላቀርብ በውስጥም ብየዋለው። I don't know emotional የዚህን ያህል ያደረገው ትላንትና ደወለልኝ። ትላንት ደግሞ እሁድ ነው። እኛ ደግሞ አገልጋዮች ነን። እሁድ ደግሞ እንግዲህ ለጌታ የለየነው ቀን ነው። ከፌስቡክ ከምናምን ከሁሉ ነገር ራሴንም ለልጄ፣ ለልጆቼ፣ ለትዳሬ እና ለእግዚአብሔርም ቤት ስለሆነ የማገለግለው ከባሌ ጋር ቀኑ ሙሉ ከ church በኋላ ማታ ነው ወደ ቤት የምንመጣው በአብዛኛው። እና ምንድን ነው ተስፍሽ ሲደውል እኔ church ነበር። ከዛ በኋላ ደግሞ አላየውም at all ስልኬን አላየሁትም ነበር። እና ማታ ግን ስገባ አየሁትኝ። የተስፍሽን ስልክ ሳየው የመሰለኝ ለምንድን ነው ከዚህ በፊት አንዳንድ ቪዲዮ ለሰው መልስ አትስጭ እያለ ስለሚቆጣኝ፣ ለሰው እንደዚህ ለምንድን ነው ቪዲዮ ሰርተሽ እንዲህ የምትይው ብሎ ስለሚናገረኝ በዛ ነው ወይኔ ተስፍሽ ሊቆጣኝ ነው ብዬ ቆይ ራሴን ማለት ምን መልስለት። ምክንያቱም በጣም ተቆጥቶኝ ያውቃል። ማንም ሰው የፈለገውን ቢልሽ ቪዲዮ ሰርተሽ እንዳትመልሽ ስለሚለኝ በጣም ከማከብረው በላይ እንደ ወንድም እፈራዋለሁ። እንደ ታላቅ ወንድም፣ ታላቄ ላይሆን ይችላል፣ ታናሼ ሊሆን ይችላል፣ ታላቄ ሊሆን ይችላል፣ እኩያዬ ሊሆን ይችላል። It doesn't matter የእድሜ ጉዳይ ግን በእኔ ቦታ እኔ ግን እንደምወደው እንደ ታላቅ ወንድም፣ እኔ አንድ ወንድም አለኝ። ወንድሜን በጣም ወደዋለሁ። በጣም ነው የምፈራው። ያንን ቦታ ሰጥቼው ነበረ እና ቆይ አልቅሼ ልጨርስ። ይቅርታ አድርጉልኝ። እና እንግዲህ ሴት ነኝ፣ ሴት ደግሞ አልቃሾች ነን አይደል? ጠንካራ አይደለንም። እና ምንድን ነው እንትን ላይ ጽፎልኝ አየሁኝ። ምንድን ነው የፌስቡክ ላይ ምን ብሎ ጻፈልኝ? ምን አለኝ? One minute. ምን አለኝ? በጉሮሮሽ ላይ ነው የምቆመው። እስካሁን ደውዬ ደውዬ ስልኬን አላነሳሽም። I was shocked. What's going on? እና ስደውል አያነሳልኝም። ደወልኩ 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 አልገባኝም። እና እግዚአብሔር አምላክ ምስክሬ ነው፣ ያልደወልኩበት ሰው የለም። ለቢንዬ ደወልኩ፣ ለተክልሽ ደወልኩ፣ ለሚሚን ታውቋታላችሁ። በጣም የሚቀርቡትን ሰዎች ፈለግኩኝ። እኔ አበሻ የማገኘው እንደዚህ ነው። አላቅም ስለ አበሻ።
ከአበሻ ጋር የምተዋወቀው የዛሬ 17 ዓመት ከሀገሬ ስወጣ ያለኝ mental ነው ያለኝ ላበሻ። ገብቷችኋል? እያለቀስኩ እና በጣም ስለማከብረው ነው የዚህን ያህል የተነካሁት። I'm really touched፣ የእውነቴን I'm hurt በጣም። እና ቪዲዮ ላይ የጻፈልኝ ምንድን ነው? Comment ኡ ላይ፣ ኧረ በኢየሱስ ስም፣ እኔ ዩቲዩብ እንድታውቁ የምፈልገው ዩቲዩብ መተዳደሪያ አይደለም። Of course ማንም ሰው ገንዘብ ይጠቅመዋል፣ ግን ገንዘቡ እንደሚሰራ ዩቲዩብ ላይ post እንደሚደረግ የማውቀው ታሪክ የለም፣ አላውቅም። ያስተማረኝ ግን ተስፍሽ ነው፣ የነገረኝ ተስፍሽ ነው። እና አክብሮቴ አሁንም እንዳለ ይሆንልኝ። አከብረሃለሁ፣ እወድሃለሁ። ግን እንደ እህት ታግሰ ጠብቀኸኝ መስተካከል ያለበት ነገር አንሺ፣ ቪዲዮን አንሺ ብትለኝ አሁንም አነሳሁት። አንሺ ስላልከኝ አንስቼዋለሁ። Wrong ስለሆንኩ በቃ ትክክል ነው። Information ከሰው ጠይቆ post መደረግ የለበትም። እውነት ነው፣ አጥፍቻለሁኝ እና post አድርጌያለሁ። በውስጥ መስመር voice mail ብትተውልኝ፣ ሰብሊ ቪዲዮ መነሳት አለበት wrong ነሽ ብትለኝ ምንም አልነበረም። እንደገና ደግሞ ሰብሊ ያስተማረችው ይሄ point ልክ አይደለም እና ይሄ በዚህ ታርም ተብሎ ብታስተምር በጣም ግን ልቤን ያሳመመው ከአንድ ከማደንቀው ሌሊት አልተኛሁኝም። በእውነት ብዙ ሰው ጋር ነው የደወልኩት። ምንድን ነው ጥፋቴ? ምን ብዬው ነው? እኔ ስለሱ እንኳን ስለሱ እኔ ስለማንም አላወራም እና ሌሊቱን አልተኛሁም። እሱን የሚያውቅ ሰው ፍለጋ ማለት ነው። እና ሲነጋ ግን ቪዲዮ የሰራውን block አድርጎኝ ነበር። ቪዲዮ የሰራውን ቪዲዮ ላከልኝ። ቪዲዮን ሳየው ንግግሩ ምናምን አይደለም፣ it's looks sweet ምናምን፣ ግን የተነሳበት motive ጽፎልኝ የነበረው ነገር እኔ ጉሮሮዬ በዩቲዩብ ተከፍቶ ባያውቅ በዩቲዩብም አይዘጋም። ብዙ የሚያውቁኝ በቅርብ የሚያውቁኝ ሰዎች ያውቃሉ ከዩቲዩብ የማገኘውን ገንዘብ ለነማ እንደምጠቀመው። እኔ ሀገሬ ነው የምረዳበት። በተለይ gay ዎች፣ የተቸገሩ አረጋውያንን ምናምን እረዳበታለሁ። Of course ለራስሽ አልጠቀምም ማለት አይደለም። የማገኘውን ደሞስ የትኛውን ያህል ዩቲዩብ እኔን ከፍሎ የሚያስተዳድር ቤተሰብ የሚያስተዳድር ገንዘብ የኔ viewer እንደው እንትን ነው ማለት ነው። ምንድን ነው መዓት viewer ኖሮኝ በቃ በምናምን ሺዎች የሚቆጠር ነው እንደ ዩቲዩብ የሚከፍለኝ ነው እንዴ? እና አይደለም፣ motive ነው ያናደደኝ፣ motive ያሳዘነኝ። ማለት እኔ አላቆምም ማስተማሪ። ማንም ሰው እኔ ከዓላማ የሚያስመልሰኝ ሴት አይደለሁም። ግን ልቤ አዘነ። እኔ ሌላ ሰዎች እንዲህ ምናምን ስላሉ እኔ ቦታ ያልሰጠውን ሰው አያስለቅሰኝም። በጣም rank ስለሰው ካልሰጠው በጣም ደነገጥኩ። ግን እንደዚህ ነው እንዲ አበሻ ነው ያልኩትኝ።
እንዲህ ነን እንዴ? እንዲህ እንዲህ ብልሽትሽት ብሏል እንዴ ኢትዮጵያዊ? አላውቅም። እኔ በእውነት እኔ ካደግኩባት መንደር፣ ከዛ environment ውጪ እና ከሀገሬም ስወጣ የዋህ የተሰደደ ህዝብ ነው የማውቀው። አለቀ። ከዛ በኋላ ደግሞ አግብቼ ስመጣ የምኖረው አበሻ በሌለበት አካባቢ ነው። እንደዚህ ክፉዎች እንደሆነን ግን አላውቅም። በእውነት አላውቅም። በእውነት አላውቅም። እና እንግዲህ ሌላው አንድ የምለው እንትን አለኝ። ለምንድን ነው ወንጌል የማታስተምሪው? ወንጌል አስተምሪ፣ ስለ ጋብቻ አትናገሪ፣ ስለ ወንድ። እኔ መብት አለኝ፣ ሙሉ መብት አለኝ። ስለ እሱ ችግር የለብኝም። ማንም ሰው ይሄንን አድርጊና ይሄን አታድርጊ ማለት አይችልም። ነውር ነው አይባልም። ወንጌል ማስተማር ካለባችሁ እናንተ አስተምሩ ድርሻችሁን። ወንጌል ባላስተምር ባልነግር ወዮልኝ ነው ያለው ጳውሎስ እንጂ ወንጌል ባላስነግር ወዮልኝ አላለም። እኔ ያመንኩበትን ነገር ራሴን አምኜበት ጌታዬን በዚህ ያገለግላለሁ ብዬ ውስጤ ሞልቶ ባገለገልኩት፣ አገልጋይ የምትመስሉ ሰዎች፣ ክርስቲያንን ብላችሁ የምትሉ ራሳችሁን ያስቀመጣችሁ ሰዎች፣ እሱን ለእናንተ ተዋለሁ። እኔ መብቴን ነው ማገለግለው። ማገለግለው ኢትዮጵያ የሚባል ህዝብ ነው። ኢትዮጵያዊ ደግሞ ጴንጤ አይደለም። ኢትዮጵያዊ የሃይማኖት ሰው አይደለም። ኢትዮጵያዊ ኢትዮጵያ የምትባል የብዙ ሃይማኖት ስብስብ ያለባት። I love all of them። ለእንትን ለጴንጤ ብዬ ለምናምን ብዬ ሰው ስበኪና ወደ ጌታ አምጪ፣ እኔ ስለሰበኩኝ ሰው ወደ ጌታ ይመጣል ማለት አይደለም። እግዚአብሔር ካልረዳው ማንም ሰው፣ ጌታ ደግሞ ሊያድነው የፈለገውን ሰው በወደደው ያድነዋል። ገብቷችኋል? በወደደው ያድነዋል። እና ለምን እንደዚህ እንደምታነጣጥሩ ሰውን ለመምታት ደግሞ በጣም ክፉዎች መሆናችሁን ያየሁትኝ እኔ እንደዚህ አበሻ መሆኑን አላውቅም። የሆነ ነገር እሰይ እከሌ እንኳን ሰደበሽ፣ እንትና እንዲህ እንኳን እከሌ እንዲህ ያለችሽ፣ እንዴት ሰው አንድ ነገር ሲመጣ በድንጋይ ይያዝበታል። አይዞሽ ግን ጥፋት ነበር፣ ጥፋት እንኳን ከሆነ ይህን ባታረጊው ጥሩ ነው፣ አይዞሽ ይሄኛው እንደ encourage ሰው ተደርጎ እንጂ ምንድን ነው የወደቀ ዛፍ አይነት ነገር ወይንም ምንድን ነው አብረህ ተረገጥ ነው ምንድን ነው ተብሎ ይባላል። እና ተስፍሽ፣ I wish የነበረህን ቦታ ባላጣው ደስ ይለኝ ነበረ። አንተ እኔ ውስጥ ያለህን ያ ትልቅ ቦታህን ወርዶብኝ፣ አወረድክብኝ፣ አጣውክ፣ ጠፋህብኝ ከውስጤ። በጣም ስለምወድህ ያ አስለቀሰኝ፣ ያ አስለቀሰኝ፣ አሳመመኝ። ለምን መሰለህ? አንተን ባከበርኩበት እይታ እማያቸው በጣም ብዙ አበሾች አሉና እንዴ ይሄ ሁሉ እንደዚህ ነው እንዲህ አበሻ ማለት እንድል አረከኝ። እና ዶክተር አማኑኤል ብለህ ያቀረብከው ሰው የሳይኮሎጂ ሰው ነው ብለህ የአይጥ ምስክሯ ድንቢጥ አይነት ነገር ከዚህ በፊት እሱም viewer የሚፈልግ ተስፍሽም viewer ስለፈለክ ነው። ግርግር ስላለ የተሟሟቀው እንትን ምንድን ነው አሁን እንግዲህ ዮኒ እየሰደበኝ ነው ያለው፣ ግርግር ነው ያለው ሰው። አሁን እከሌ ሲሳደብ አንዴ መሳደብ፣ እከሌ ሲያጨበጭብ አንዴ ማጨብጨብ እንወዳለን። መቼም እኛ እልል በሉ ሲባል ስለምን እልል በሉ እንደተባለ ሳናቅ እልል የምንል፣ ሲዘለል የምንዘል፣ ምን ሲባል አብረን የምንሳደብ ምን አይነት በአብዛኛውን እንደዚህ ስለሆነ ብዙ ሰው እኔ አልደነቅም በዚህ። ይሄንን ስላገኘ ምንድን ነው የሰሞኑ topic issue እኔ ሆንኩና በጣም I hate this word ውሸታም አልከኝ። ውሸቷሟ ውሸቷ ሲጋለጥ በጣም ሰቀጠጥከኝ። በጣም ስለምወድህ እኮ ነው። በጣም። እና viewer እኔ okay ምን ታዲያ አንተ ያስተላለፍከውን መልእክት ለምን monetize አደረግከው? ለምን commercial እዛ ውስጥ ማስታወቂያ ያስገባህበት? ገንዘብ make ለማድረግ፣ ገንዘብ ለመስራት ነው። ገንዘብ ለመስራት የሚወድህንና የሚያከብርህን ሰው ማጣት። ለአንድ እመክራችኋለሁ፣ ይህንን እንትን በሉ፣ የፖለቲካ information አለኝ፣ የቴክኖሎጂ information አለኝ፣ እረዳችኋለሁ የሚል ተስፍሽ ትልቅ ሰው፣ ጴንጤዎቹን በሙሉ እንግዲህ እነ ሳሚዬን፣ እነ ተክልሽን፣ እነ ቢንዬን ሁሉንም እኔ ማቃቸውን በቅርብ ማቃቸውን ሰዎች encourage እያደረገ እንትን ላይ ካልገባችሁ ብለህ push የምታደርግ በጣም ብዙ ሰው የረዳ ሰው አንተ ውሸታሟ ብሎ ሰው ውሸታም ብሎ እኮ ስድብ ነው። ሰድበኸኝ ስትጨርስ የተሳሳተችውን ሰብለ የተሳሳተችውን ላርማት ብለህ ብትሰራው ቪዲዮውን እንኳን ምን አለበት? እኔ አልሳሳትም እንዴ? እንደውም በጣም የምስት ሴት ብትኖር እኔ ነኝ። በጣም እግዚአብሔር ምስክሬ ነው። ሰዓቴን በጣም የምሳሳት ሴት ነኝ። በጣም ልክ እንደ ማንኛውም ሰው ደግሞ ያለችኝን ነገር ደግሞ I try to share ያለኝን ለመስጠት። ተስፍሽ ቴስቲ yeah እሱን ነው የምለው። በጣም ነው የምወደው፣ በጣም ነው የማከብረው። ዛሬ ግን ልቤን አሳዘነኝ። ሌሊት ሳለቅስ ነው ያደርኩት በእውነት። እና ለምን አታገኙም በውስጥ አታወሩም ልትሉኝ ትችላላችሁ። Block አደረገኝ። በውስጥ መስመር ስደውልም block አደረገኝ በስልኩ፣ በውስጥ መስመርም ደውዬልሽ ደውዬልሽ አጥቼሻለሁ። I'm done ከዚህ በኋላ በጉሮሮሽ ላይ ነው የምቆመው። እኔ ጉሮሮ ዩቲዩብ አይደለም። 1 ሚሊዮን ቪዲዮ ተስፍሽ በየቀኑ እየተከታተልክ በምሰራው ሁሉ የመስራት መብት አለ እና መድኃኒቱን ሐኪም ሳልሆን እንትን ነበረኝ፣ checkup ነበረኝ፣ የማህፀን checkup ማናችንም እንደምናደርገው ማለት ነው። እዛ ሄድኩኝ። በጣም ብዙ ወንድሞች ይጠይቁኛል። ከስድስት በላይ ወንድሞች ይጻፉልኝ እና ከእነሱ ጋር discuss አደርጋለሁ። ልቤ ተነክቶ ስለነበረ ይህን ጥያቄ ይዤ ስለሄድኩኝ እኔ ደግሞ ተስፍሽ መድኃኒት አገር ቤት አስገብተህ ልትሸጥ ሞክረህ አልሸጥ እንዳለክ ቢዝነስህ እንደነበረ ማውቀው ነገር የለም። እኔ እንዲህ ወሬ እየፈተፈትኩ ማቅ ሴት አይደለሁም። በእውነት አምላኬ ምስክሬ ነው። እማውቀው በጣም ጥቂት information ነው። በእውነት አላውቅም። እና እውቀት ስለሌለኝ ደግሞ በዚህ መልኩ ይቅር በሉኝ፣ በጣም ይቅርታ። እና ከሐኪሜ ጋር አወራሁትኝ እንደዚህ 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 ብዬ ስነግረው ነገረኝ። የነገረኝን ተናገርኩኝ። አውቃለሁ አላልኩም፣ ወንድ አይደለሁም፣ ተጠቅሜ አላውቅም። እንደገና ሐኪማችሁንም check አድርጉ ብያለሁኝ። እና ተስፍሽ እወድሃለሁ፣ እግዚአብሔር ምስክሬ ነው። ውሸታም ግን አይደለሁም። ክርስቲያን የምትባሉ ወገኖቼ ደግሞ ስበኪ የምትሉኝ ሰዎች ለእኔ ፍቅር ነው ስብከት። ሙስሊም ወገኖች አሉኝ፣ ኦርቶዶክስ ወገኖች አሉኝ፣ ካቶሊክ ወገኖች አሉኝ። I love them። እንደናንተ እኩል ነው የምወዳችሁ። ጴንጤ ስለሆንኩ የጴንጤ አጨብጫቢ አይደለሁኝም። ጴንጤ ደግሞ አይደለሁም። እኔ ክርስቶስን ነው የምከተለው። እና ወንጌል ስበኪ፣ እኔ ወንጌል ስበኪ፣ ወንጌል አትስበኪ፣ እንዲሁኝ እንደዚህ አትሁኝ የሚለው ነገር ወንጌል ስበክ ነው የተባለው እንጂ አሰብኩ ስላልተባለ እችንም ሳልናገር አላልፍም። እወዳችኋለሁ። ይቅርታ አድርጉልኝ መድኃኒቱ ስለተናገርኩኝ ስላልኩኝ ማለት ነው። እና ዶክተር አማኑኤል ደግሞ ከዚህ በፊትም እንግዲህ ቪዲዮዎቼን እንትን አድርገህ viewer ለማግኘት ብዙ የምትሞክርም ሰው ስለሆንክ በውስጥ መስመር ማውርተናል ከዚህ በፊት። I wish አላስተምርም ወንጌል ትዕግስትዬ፣ አላስተምርም። I love sex። በቃ ስለ ሴክስ ነው የምናገረው። ምንም አላስተምርም። This is me፣ መብቴ ነው። የሰው መብት መንካት እኮ ነውር እኮ ነው። እንደ ሰው መብት መንካት ኃጢአት እኮ የለም እንዴ! ምን አይነት ትውልዶች ነን? እና የኔ ወንጌል ፍቅር ነው። የኔ ወንጌል የቤተሰብን መርዳት ነው። የኔ ወንጌል የሚበተንን ቤተሰብ አላቁምም። እኔ page ላይ ስትመጡ የሚነገረው ስለነ ባልና ሚስት እና ልጆች ነው። Period። እኔ page ላይ አትምጡ። That's it። ከመጣችሁ መሳደብ መብታችሁ ነው። ችግር የለብኝም። ክርስቲያን ነን ዘራፍ ግን ምን ክርስቶስን አትጥሪ። ማን ነው ክርስቶስን ጥሪና አትጥሪ እያለ እኔ አፍ ላይ የሚያስቀምጠው? Who are you?
ድርሽዬ እኔም እወድሃለሁ የኔ ቆንጆ፣ እወዳችኋለሁ። ብዙ ወዳጆች አላችሁኝ። ከሚጠሉኝ ይልቅ የሚወዱኝ ይበዛሉ። I know። እንግዲህ ብዙ ሰው ረድቻለሁኝ፣ ብዙ ቤተሰብ ረድቻለሁ። I do know ያ encourage ያደርገኛል። በውስጥ የሚጽፍልኝ እንደገና ከሀገር ቤት፣ በተለይ ከሀገር ቤት ከተለያየ ቦታ፣ ከዚህ ከአሜሪካን ሀገርም፣ ከ Europe ም፣ እንግዲህ ከአፍሪካም ከተለያየ ቦታ encourage እያደረጋችሁኝ አይዞሽ እንዲህ ነው እያላችሁ በውስጥ መስመር የጻፋችሁልኝ፣ እንደገና ደግሞ ስለ እኔ የተሟገታችሁ ሰዎች በሙሉ በእውነት ጌታ ኢየሱስ ያክብርልኝ። እወዳችኋለሁ። Love you። ነገ እንገናኝ በጥሩ ስሜት ነገ አገኛችኋለሁ። ወዳችኋለሁ። ተባረኩ።